ሰላም ጤና ይስጥልኝ። እንደምን ዋላችሁ ውድ የቅድስት ቤተ ክርስቲያን ቤተሰቦች። ዛሬ ከቀላል አንስቶ እየከበዱ የሚሄዱ ሰባት ጥያቄዎችን እንጠያየቃለን። የመጽሐፍ ቅዱስ ዕውቀታችንን እንፈታተሻለን። ሰባተኛውን ጥያቄ የመለሰ ሰው ጀግና ነው፣ ይጨበጨብለታል። Special የሆነ title መጨረሻ ላይ represent ይደረግለታል። በዚህ ፕሮግራም ላይ ሁለት ጥብቅ የሆኑ ህጎች አሉን። ጥያቄው ከተጠየቀ በኋላ የመጀመሪያዎቹ 10 ሴኮንዶች dash ሙላ ይሆናሉ። በእነዚህ 10 ሴኮንዶች ውስጥ ጥያቄውን የመለሰ ለራሱ 2 ነጥብ ይሰጣል። ከዛ በኋላ ደግሞ ሌላ 10 ሴኮንዶች ተጨማሪ ይሆናሉ። በእነዚህ 10 ሴኮንዶች ውስጥ ደግሞ dash ሙላነቱ ጥያቄው ይቀርና ምርጫ ይጨመርበታል። በምርጫው ጊዜ ላይ የመለሰ በታማኝነት ለራሱ 1 ነጥብ ብቻ ይሰጣል። ታዲያ ውጤታችሁን በታማኝነት comment ላይ አስቀምጡልኝ። ሁለተኛው ህግ፣ ይህን ቪዲዮ like አድርጉ፣ subscribe ካላደረጋችሁ ደግሞ subscribe ያድርጉ። ከምንም በላይ ግን ውጤታችሁን comment ላይ መጻፍ ግዴታ ነው። ወደ ጥያቄው እንሄዳለን። የመጀመሪያ ጥያቄ፣ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው dash። ጥቅሱን ጨርሱ። አስታውሱ፣ የመጀመሪያዎቹ 10 ሴኮንዶች dash ሙላ ናቸው። ከዛ በኋላ ነው ምርጫ የሚጨመርላችሁ። መልሱ ሀ በእርሱ የሚታመኑትንም ያውቃል ነው። ጥቅሱ የሚገኘው ትንቢተ ናሁም ምዕራፍ 1 ቁጥር 7 ላይ ሲሆን እንዲህ ይላል፦ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል። በመጀመሪያዎቹ 10 ሰከንዶች የመለሳችሁ ለራሳችሁ 2 ነጥብ ያዙ። ምርጫውን አይታችሁ ደግሞ የመለሳችሁ በታማኝነት 1 ነጥብ ብቻ ያዙ። ደግሞ እያየኋችሁ ነው፣ እንዳታታልሉ። ሁለተኛ ጥያቄ፣ ዙሩ እየከረረ ነው ይላል። አንድ በጣም ታዋቂ የሆነ የመጽሐፍ ቅዱስ ጥቅስ ነግራችኋለሁ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ለመሆኑ ይህ ጥቅስ የየትኛው የመጽሐፍ ቅዱስ ክፍል ላይ ነው የሚገኘው? ልብ አድርጉ፣ search አድርጎ መመለስ አይቻልም። መልሱ ሐመሩ ሐ ነው። እስቲ ጥያቄውን የመለሳችሁ ሰዎች ለራሳችሁ አጨብጭቡ። ሐመሩ ሐ ወደ ዕብራውያን 4:12 ላይ ይገኛል መልሱ። ሶስተኛ ጥያቄ፣ ከመጽሐፍ ቅዱስ ውስጥ አንድ ምዕራፍ ብቻ ያለው መጽሐፍ የቱ ነው? መልሱ የይሁዳ መልእክት ነው። ነጥብ መያዛችሁን እንዳትረሱ አደራ። ይኸውላችሁ በኋላ ማጭበርበር አይቻልም። ወደሚቀጥለው ጥያቄ እንሄዳለን። አራተኛ ጥያቄ፣ መዝሙረ ዳዊት ስንት ምዕራፎች አሉት? መልሱ መ 150 ነው። መዝሙረ ዳዊት 150 ምዕራፎች አሉት። እስቲ ደግሞ ጠጠር ወዳሉት ጥያቄዎች ከመግባታችን በፊት ትንሽ ዘና ብለን እንመለስ።
አንማይ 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 አንዴ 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 ሳሚኝ እያልክ እዛ ተለጥፈህ ጭሪ ይመስል ማለት ነው፣ መዥገር ይመስል የሰውን ሴት የሴቱን ሁሉ ከንፈር ስትመጠመጥ ምትውላለህ። ከንፈሯን ስትስም በአጭር ቃል እናገራለሁ፣ የመራቢያ አካልህ ይነሳል። አይደለም እንዴ ነው? አንቺ ማነሽ? የድግስ ቤት ማማሰያ ይመስል ሁሉ እየመጣ አንቺ ጋር ማዕድን ቁፋሮ ነው እንዴት ተያዘው? አቤት ማዕድን ቁፋሮ ነው እንዴት ተያዘው?
ከአንቺ ውስጥ ወርቅ ነው እንደሚያወጡት። ለጠየቀሽ ወንድ ሁሉ እየሄድሽ የምትገለበጪው ማለት ነው። እንደ ጠገበ አህያ። ዞር በይ በላት። እችን የምትሯሯጥ ጋለሞታ ሴትዮ ስርዓት አስይዛት። ሞታ ልታስገድልህ ነው ትልልሃል። ስለዚህ እየነቀነቀች ማለት ነው። አደብ ግዢ በላት። አደብ ግዢ።
ተመልሰን መጥተናል። አምስተኛ ጥያቄ፣ በምድር ላይ ረጅም ዕድሜን የኖረ ሰው ስሙ ማን ይባላል? ዕድሜውስ ስንት ነበር? መልሱ ሐመሩሃ ማቱሳላ ነው። ማቱሳላ የሄኖክ ልጅ ሲሆን 969 ዓመት በምድር ላይ ኖሯል። ይህም በታሪክ ውስጥ ረጅም ዕድሜ ኖሯል ተብለው ከተመዘገቡ ሰዎች ውስጥ ትልቁ ዕድሜ ነው። የመለሳችሁ እስቲ ለራሳችሁ ሞራል ስጡ አንድ ጊዜ። ስድስተኛ ጥያቄ፣ ባለ ራእዩ ቅዱስ ዮሐንስ የራእይ መጽሐፍን የጻፈው የት ሆኖ ነው? መልሱ ለ ፍጥሞ በምትባል ደሴት ላይ ሆኖ ነው። ዮሐንስ ራእይ 1 ቁጥር 9 ላይ ታገኙታላችሁ። ወደሚቀጥለው ጥያቄ እንሄዳለን። የመጨረሻው ጥያቄ ነው። ይህንን ጥያቄ የመለሰ ሰው ጀግና ነው። በመጽሐፍ ቅዱስ ውስጥ፣ ልብ ብላችሁ ስሙኝ። በመጽሐፍ ቅዱስ ውስጥ ረጅሙና አጭሩ ምዕራፎች የቶቹ ናቸው? መልሱ ሐመሩሃ መዝሙረ ዳዊት 119 እና መዝሙረ ዳዊት 117 ናቸው። መዝሙረ ዳዊት 119 176 ቁጥሮች ኖሮት የመጽሐፍ ቅዱስ ረጅሙ ምዕራፍ ሲሆን መዝሙረ ዳዊት 117 ደግሞ ሁለት ቁጥሮችን ብቻ ይዞ የመጽሐፍ ቅዱስ አጭሩ ምዕራፍ ይሆናል። እስቲ ዛሬ መጽሐፍ ቅዱስን አንብባችሁ የማታውቁ ክርስቲያኖች መዝሙር 117ን በማንበብ አንድ ምዕራፍ ጨርሱ። የዛሬው የጥያቄና መልስ መርሃ ግብራችንን በዚህ አጠናቀናል። በያዛችሁት ውጤት መሰረት ከ8 ነጥብ በላይ ያመጣችሁ እኔም ጋዲሳ ነኝ እያላችሁ comment ላይ ጻፉ። ጀግና ናችሁ፣ ጀግና። እስቲ ሁላችሁም ከ8 ነጥብ በላይ ያመጣችሁ እኔም ጋዲሳ ነኝ እያላችሁ comment ላይ የጻፋችሁ ለራሳችሁ ይህንን ትልቅ የሆነ ምንድነው የሚባለው ብቻ whatever it is ማዕረግ እኔም ጋዲሳ ነኝ እያላችሁ ጻፉ ሁላችሁም። ለማንኛውም ይሄ ፕሮግራም የተመቻችሁ ቪዲዮአችንን like በማድረግ፣ ሀሳብ አስተያየቶቻችሁን ደግሞ comment ላይ በማስቀመጥ፣ እንዲሁም ድንገት ረስታችሁት፣ ድንገት ነው፣ ድንገት ረስታችሁት subscribe ያላደረጋችሁ ሰዎች ደግሞ ቻናሉን subscribe በማድረግ አበረታቱን እያልን በሚቀጥለው የጥያቄና መልስ ፕሮግራማችን እስክንገናኝ ድረስ ማርኮን ነበርኩኝ። ቸር እንሰንብት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።